የአዲስ አበባ ከተማ አስተዳደር ባለፉት ዓመታት በትምህርት ዘርፍ ባካሄደው የለውጥ ስራ በተለይ ለትምህርት ጥራት በሰጠው ትኩረት በዘርፉ አዎንታዊ ውጤቶች እየተመዘገቡ ይገኛል። ለዚህም ባለፉት ጥቂት ዓመታት በስምንተኛና ስድስተኛ ክፍል የታየው የተማሪዎች የላቀ ውጤት የዚሁ ስራ ማሳያ ነው። ይህንን በትምህርት ዘርፍ የተመዘገበውን ውጤታማ ስራ ለማስቀጠል ይረዳ ዘንድም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከአዲስ ሚዲያ ኔትወርክ ጋር በመተባበር ከየካቲት 29 2017 ዓ.ም ጀምሮ የቴሌቪዥን ትምህርት ስርጭት ይጀምራል። በሂሳብና እንግሊዝኛ ትምህርቶች ላይ በማተኮር በሚሰራጨው ትምህርት በቴሌቪዥን መርሃ ግብር ዙሪያም ጣቢያው ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ ጋር ስምምነት ተፈራርመዋል። በአዲስ ሚዲያ ኔትወርክ ኤኤምኤን ፕላስ ቻናል የሚሰራጨው የትምህርት መርሃ ግብሩ ተማሪዎችን በሂሳብና እንግሊዝኛ ትምህርት ይበልጥ ውጤታማ ለማድረግ ያለመ መሆኑንም የአዲስ አበባ ከተማ ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ ተናግረዋል።
ተማሪዎቻችን ነገ መሆን እንዴት እንደሚችሉ፣ ለነገ መሰረት እንዴት ይሆናል በሚል ከተማ አስተዳደሩ ያልተገደበ እና ያልተቆጠበ ኢንቨስትመንት እና ድጋፍ እያደረገልን ቆይቷል። እነሆ ዛሬም እንግዲህ በአይነቱ ለየት ያለ ለተማሪዎቻችን ትልቅ አማራጭ የሚሆን የትምህርት አማራጭ ዘዴ ተከትለን ነው የመጣነው። በዚህ የትምህርት ስርዓት ውስጥ ባለፉት ዓመታት የነበሩ ውጤቶችን በማስቀጠል ደረጃ በነበሩ ደግሞ ውስንነቶች ደግሞ እንዴት በሆነ መልኩ ጥገና እናደርጋለን፣ ውስንነቶችን እንዴት እንቀርፋለን በሚለው በተለይም ደግሞ የሂሳብና የእንግሊዝኛ ትምህርት ላይ የሚታዩ ውስንነቶች በሁሉም የትምህርት እርከን ላይ ሁሉንም ተማሪዎች ባቀፈ መልኩ መሰረት እንዴት ማሻሻል እንችላለን በሚል ሀሳብ የቴሌቪዥን ፕሮግራም አንደኛው የስትራቴጂክ ግባችን ነው። ይሄንን መሰረት አድርገው በስትራቴጂክ ግንኙነት ስናደርግ ከአዲስ ሚዲያ ኔትወርክ ጋር ይሄንን channel dedicate አድርገው ከኛ ጋር ለመስራት ፈቃደኛ ሆነው በጋራ ለመስራት፣ በጋራ የትውልድን ለማነጽ የነበረ ቅንነትና ተነሳሽነት ቢሮአችን ያደንቃል፣ ያመሰግናል።
ለስርጭት በተመረጡት የትምህርት አይነቶች ላይ አስቀድሞ በመስኩ ባለሙያዎች የይዘት መረጣ መከናወኑን የገለጹት ኃላፊው ስርጭቱ ከአራተኛ እስከ ስምንተኛ ክፍል ላሉ ተማሪዎች በሶስት የማስተማሪያ ቋንቋዎች መሰናዳቱንም ገልጸዋል።
በሁለት የትምህርት አይነት ማለትም ሂሳብና እንግሊዘኛ፣ በሶስት የማስተማሪያ ቋንቋ ማለትም በእንግሊዘኛ፣ በአማርኛና በአፋን ኦሮሞ ትምህርቱ ይሰጣል ማለት ነው። ትምህርቱ የሚሰጥበት የትምህርት አይነቶች የቅድም የገለጽኳቸው እንደተጠበቀ ሆነው ከአራተኛ እስከ ስምንተኛ ክፍል ያሉ ተማሪዎቻችንን cover በሚያደርግ ሁኔታ 13 ዘርፎች ላይ ትምህርቱ ይሰጣል ማለት ነው። ተማሪዎች በቀን የሚማሩበት መርሃ ግብር ማታ ላይ ደግሞ ከሚዲያው ጋር ያለውን የይዘት ቁርኝትና ትስስር በማረጋገጥ ተማሪዎቻችን እንዲከታተሉ፣ እንዲገነዘቡትና በዛ ውስጥ ግብይት፣ የእውቀት ግብይት ማድረግ የሚችሉበት አማራጭ ቻናል መሆኑን ተማሪዎቻችን እንዲያውቁ፣ እንዲገነዘቡ ማድረግ ያስፈልጋል ማለት ነው።
በከተማዋ በትምህርት ላይ የተጀመረውን ለውጥ ለማሳካት የትውልድ ድምጽ የሆነው አዲስ ሚዲያ ኔትወርክ የራሱን ድርሻ ሲወጣ መቆየቱን የገለጹት የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ በበኩላቸው የትምህርት ጥራትን ለማረጋገጥና ተማሪዎች በቴክኖሎጂ ታግዘው እንዲማሩ ለማስቻል ኃላፊነት በመውሰድ በትብብር እየሰራ ስለመሆኑም ተናግረዋል።
አዲስ አበባ ትምህርት ቢሮ ጋር በመሆን በዚህ ሳምንት የምንጀምረው የቴሌቪዥን ትምህርት ስርጭት መምህራኖች ከሚያስተምሩት በተጨማሪም ቤታቸው ሆነው እንዲማሩ ለማድረግ ትምህርት ቢሮም አዲስ ሚዲያ ኔትወርክም የራሳቸውን ኢኒሼሽን በመውሰድ ዛሬ በይፋ የምንጀምረው ፕሮግራም ነው ማለት ይቻላል። ሁላችንም እንደምናውቀው ጊዜው የቴክኖሎጂ ጊዜ ነው። ቴክኖሎጂ በአዎንታዊም በአሉታዊም የሚነሱ ነገሮች አሉ። ተማሪዎቹ ቴክኖሎጂን በአግባቡ ከተጠቀሙ የተሻለ ነገር ማምጣት ይችላሉ። ካልበለዛ ግን ጊዜያቸውን የሚያጠፉበትም ጊዜ ይኖራል ብለን እናስባለን። ይሄን የሚቀርፍ ጉዳይ ነው ማለት ነው። ስለዚህ መምህራንም ተማሪዎችም ቤተሰብም በዚህ ውስጥ የራሳቸውን ድርሻ መወጣት ይኖርባቸዋል ብለን እናስባለን።
አዲስ ሚዲያ ኔትወርክ በሚሰራቸው ዘገባዎችና ፕሮግራሞች ለትምህርት ዘርፍ ትልቅ ትኩረት ሰጥቶ እየሰራ እንደሆነ የገለጹት ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ በትምህርት ለትውልድ ንቅናቄ በኩልም የትምህርት ቁሳቁስና ሌሎች ድጋፎችን በማድረግ ማህበራዊ ኃላፊነቱን እየተወጣ እንደሚገኝም ገልጸዋል።
አዲስ ሚዲያ ኔትወርክ ሁሌ እንደምንለው የሚሰሙት፣ የሚያነቡት፣ የሚያዳምጡት ብቻም ሳይሆን ቀርበው የሚናገሩበት እንዲሆን እየተሰራ ነው ያለው። የትምህርት ለትውልድ ንቅናቄ ግብ እንዲመታ የሚዲያ ሚናውን ከመጫወት በተጨማሪም ራሱ አርአያ ለመሆን አንድ ትምህርት ቤት በመያዝ የትምህርት መረጃ ቁሳቁስ፣ የኮምፒውተሮች፣ የትምህርት ቤቱን የሴት ተማሪዎች ንጽህና መጠበቂያ ድጋፎችንም ሲያደርግ ቆይቷል አዲስ ሚዲያ ኔትወርክ። ምክንያቱም አዲስ ሚዲያ ኔትወርክ ማህበረሰቡ ውስጥ ነው ያለው፣ ከማህበረሰቡ የወጣ ሚዲያ ነው። ስለዚህ እንደ መንግስት እንደ ከተማም የሚሰጡ አቅጣጫዎችን በመቀበል ራሱም የራሱ ተሳትፎ ሲያደርግ የቆየ ነው።
የትምህርት በቴሌቪዥን ስርጭቱም ከሰኞ እስከ አርብ ከምሽቱ 11 ሰዓት እስከ 2 ሰዓት ድረስ፣ ቅዳሜና እሁድ ደግሞ ከጠዋቱ 2 ሰዓት እስከ 6 ሰዓት ድረስ መሆኑም ተነግሯል።